السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበል። ወላሂ ዛሬ እንጃ በጣም ነው ያዘንኩት ማለት ነው። ያው ሞት ለማንም አይቀርም ማለት ነው። ግን እናት አባት ተቀምጦ ልጅ ሲሞት ከባድ ነው። ከባድ ነው ወላሂ። ለምን ታለቀናቸው ይሞቱ ታያለሽ ወይ ልትሉ ትችላላችሁ። ወላኪን እናትና አባት እድሜያቸው ሲገፋ ያው ሁሉም እንደነበረ አይቆይም አይደል? አሁን ነዋይ እንደምታዩት ገና ሸባብ እንደነበር፣ አሁን ዛሬ ግን ትልቅ ሰው ነው፣ እድሜ ይገፋል። እናቱም አይዳ በቃ እና የዚህ የልጃቸው ሞት እኔ እንጃ በጣም ነው፣ እኔ በጣም ድንግጥ ነው ያልኩት። ወላሂ ላዚም ያው ሞት ከማንም የሚቀር ነገር የለም። እንደውም እነሱ አጠገባቸው ይዘው አስታመው እናቱ ለልጇ ብዙ መስዋዕት ከፍላ አስታማ፣ ያው ፈጣሪ የኔ ነው ካለ ምንም ማድረግ አይቻልም። አላህ የኔ ነው ብሎ ተወሰደው የራሱ ነው ማለት ነው። ነፍስ ይማር ብቻ ነው የሚባለው አይደል? ሌላ ምን ይባላል? አዱኒያ እንደዚህ ናት፣ ከንቱ ናች አዱኒያ። ይሄ ልጅ አሁን ብቻ ያሳዝናል። ወላሂ ልቤን የነካኝ እኔ እናት። እንግዲህ ምን ይደረጋል? ኩሉ ነፍሲ ዳይቀቱል ሞት አለ አላህ። ሁሉን ለሁሉም ሞት ለማንም አትቀርም። እንግዲህ ወላሂ ነዋይ ባለፈው ሰይፉ ጋር እና ነዋይ ደበበና አይዳ ባለቤቱ ያው ቢለያዩ፣ ልጆች አፍርተው ቢለያዩ ሲያወሩ interview የተደረጉ ማሻላ በቃ ተምሳሌት። አንድ ሰው እኮ በቃ ጋብቻ ላይ ሆነው ተተለያዩ በኋላ ልጆችም ስለሆነ የሚያገናኛቸው በልጆቻቸው ላይ ይወያያሉ እንጂ እንደነሱ አይነት ፍቅር ተለያይተውም እሷ ለነዋይ እንዴት እንደምታስብለት፣ ለነዋይ ደበበ እንዴት እንደምታስብለት፣ ስኳር በሽታ አለበት፣ ማር ይወዳል፣ ማር እንዳይበላ ተጠንቅቄ ነው ሁሉን ነገር ስትገልጽለት በቃ ያለ ከልጆቹ ጋር ከሌላ ሚስት የወለደቻቸው፣ እሱ ሌላ ሚስት አግብቶ ሌላ ህይወት እየኖረ ነው። ልጆች አሉት። ልጆቹን ሂጄ ሳይ ልጆቹ ሲወዱኝ አታ ቤት ውስጥ ዘያራ ስመጣ ልጆቹ ተኔ ጋር ካልሆንሽ ብለው በግድ ተደብቄ ነው የምወጣው አለች። ገባችሁ አይደለም? ተለያይታ እኮ በቃ መሆንም አለበት እንደዛ። አንድ ሰው ተገናኙ ተጋቡ አይደለም፣ እህል ውሃቸው ታልቀጠለ ልክ እንደ ጥላት እንደ ደመኛ እንደ እንትን በቃ እንደ እንትን ማየት የለብንም ማለት ነው። እህትና ወንድምነትን በቃ የእህትና ወንድምነትን መቀጠል አለ አይደለ? ሰይፉ ላይ መታ ወላሂ interview ስትደረግ በጣም ነው የገረመችኝና ነዋይም ነበር እሱም ዘፍኖላታል። እና እኔ እንጃ በቃ ይሄ ተምሳሌት ነው መሆን አለበት። አንዳንድ የኛ ሀገር ሰዎች አሉ፣ በቃ አንዳንዶች አሉ አታ ልብስ እኳ ሲፋቱ ልብስ እኳ ሲለያዩ የገዛላትን ልብስ አምጪ የጣልኩልሽን እንደዛ አድርጌ ይሄን አልሰጠሽም። አንድ ጊዜ እህል ውሃ ታለቀስ በቃ ታልፈለጉ አንድ ሰው በቃ ፍቅር እናትና እህትና ወንድም ሆነው መቀጠል ይችላሉ። ፍቅር ካለቀ በቃ አብሮ መኖር ከሌለ፣ ፍቅር ከሌለ፣ አብሮ መቀጠል ከሌለ በውጭ ሆነው እንደዚህ እየተሳሰቡ እየተሳሰቡ የሚኖሩ ሰው መሆን አለበት ብዬ ነው የምለው። እና ዛሬ ልጃቸውን እንግዲህ በሞት አጥተዋል። ይሄን ልጅ በጣም ነው ያሳዘነኝ፣ በእውነት ለመናገር በጣም ነው ያሳዘነኝ። ወላሂ ሞት ለማን ይቀራል? ያው እናትና አባቱንም ጽናቱን ይስጣቸው፣ ቤተሰቦችን በሞላ ጽናቱን ይስጣቸው፣ መጽናናቱን እሱ ያጽናናቸው ነው የምለው። ሌላ ምን ይባላል? ከፈጣሪ የመጣ ነገር ምን ይደረጋል? አልሐምዱሊላህ ብሎ መቀበል ነው። ለምን እኛም ወደዛው ነን፣ እሱም ቢቀድም ሁላችንም ወደዛው ነን፣ የሚከድን ነገር ነው እና ነፍሴ ማር ነው የምለው። በልጅነቱ የኔ እናት ያው ድፍት ብሎ ቀረ ማለት ነው። አልሐምዱሊላህ በሰው ሀገር ላይ ሆነን እኛ ቤተሰቦቻችንን አላህ ይጠብቅልን። ተለያይቶ መኖር እንደዚህ ሞት ሲመጣ ብቻ ይኖራል፣ የሰው ልጅ ይኖራል፣ ሞትም መጥቶ ይኖራል ማለት ነው። ያው የሞተው ይሞታል፣ ግን ያለው እየተጎዳ መኖር ይቀጥላል። ለምን እስካለ ድረስ ነው የሰው ልጅ በቃ እንጂ ከባድ ነው፣ ከባድ ነው ወላሂ። በሰው ሀገር ሆነን ሞት አያሰማን። በሰው ሀገር አለመገናኘታችሁን ትታስቡ በቃ ምንም ቢመጣ የሞተ ሰው መመለስ እንደማይችል ስታስቡ ከባድ ነው ስሜቱና ያንገበግባል። በስደት ላይ ሆናችሁ ምንም ነገር አትስሙ።
የሀገሬ ልጆች ቤተሰቦቻችንን አላህ ይጠብቅልን፣ አገራችንን ሰላም ያድርግልን፣ ከጦርነት ከመከራ አላህ ነጃ ይበለን። ይኸው ነው በቃ አዱንያ እንደዚህ ይቺ ናት አዱንያ። አያችኋት አይደል? ለሁሉም አሁን ነዋይ ደበበ እሱ አርቲስት ስለሆነ ታዋቂ ስለሆነ ልጁ መሞቱን ብቅ አረጉት። ስንቶቹ ናቸው እየረገፉ በጦርነቱ በምኑ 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 ብዙ ነገር የሚረግፈው ገባችሁ አይደለም? አዱንያ እንደዚህ ናት። በቃ ረጋፊዎች ቅጠል ቅጠል ታውቃላችሁ። የሰው ልጅ የአስር ጎበዝ ቢሆን፣ የአስር በቃ ሀብታም ቢሆን፣ የአስር ቆንጆ ቢሆን፣ ምን ቢሆን፣ በቃ ምንም በስንት ነገር ተአጅቦ ቢሄድ ተሞት ማንም የሚያመልጥ የለም። ሁሉም ሟች ነውና ለዚች ላጭር ህይወታችን እንተዛዘን፣ እንዋደድ። መነጋገር መነጋገር አለ አይደለ? በንግግር መፍታት ነገሮችን በመደማመጥ በመነጋገር የሰው ልጅ ይሄ ነው በቃ ከኛ የሚጠበቅብን ማለት ነው። አለበለዛ ምንም ብናጭበረብረው ብንሰበስበው ወላሂ ከሞት የሚያድነን ምንም ነገር የለምና አላህ እድሜያችን ረጅም ያድርግልን። እንግዲህ ለቤተሰቦችን መጽናናትን እመኛለሁ። በጣም ያሳዝናል እውነት እኔ እንጃ። እናቱ ይብላኝ ለእናቱ እንግዲህ መጦሪያዋም ማለት ነው። ምንም ቢሆን ውይ ቢስሚላ ከባድ ነው። ይብላኝ ለአባቱ ይብላኝ ለእናቱ ማለት ያው ደንቡም ቢሆን ልጅ እናትና አባቱን ጥሮ መቅበር ያለበት ልጅ ነው አይደል? ሞት ለማንም አይቀርም። ግን ልጅ ደረስኩ ሲል ሲሞት ይከብዳል። ግን ምን ይደረግ፣ በቃ የፈጣሪ ስጦታ ነው እና ፈጣሪ ከተበው። አስታሞን መቅበር እንደዚህ በጣም ትልቅ ናዕማ ነው። አስታሞን መቅበሩ ትልቅ ናዕማ ነው እና ስንቶች ናቸው በበረሃ ላይ ወጥተው ረግፈው የሚቀሩት ማለት ነው። ስንቶች ናቸው? እና አላህ ከእንዲህ አይነት በላ ይመልሰን ይጠብቀን ነው የምለው። ስንቶቹ ናችን በሰው ሀገር ላይ በሀገራችን በጦርነት እናትን በዋን እያረገፈች እንደዚህ አስታሞ እግዚአብሔር ያጽናሽ አላህ ያጽናሽ ተብላ ተመርቃ ስንቶቹ ናቸው ደግሞ ሞተልሽ ልጅሽ እኳ ተብለው የማይረዱ ማለት ነው። እንኳን ዘመድ አዝማድ እንደዚህ አጽናንቷቸው አስተዛዝኗቸው በሚያምኑት አምላክ እግዚአብሔር ያጽናሽ ጽናቱን ይስጥሽ ተብላ እናቱም አባቱም ይብላሉ። ግን አሉ እናቶች ይሙት ይዳን ብለው አለ ወይስ የለም ብለው የሚጨነቁ ስንቶች አሉ። እና ለመላው ቤተሰቡ መጽናናትን እመኛለሁ። እንግዲህ እናቱንም አላህ ሶብሩን ይስጥሽ ነው የምለው። አይዳ ሀሰን እንግዲህ ሶብሩን ይስጥሽ፣ ሌላ ምንም የምለው ነገር የለኝም። አላህ ሶብረኛ ያድርግሽ፣ ልጅሽንም ነፍሱን ይማር ነው የምለው። በያላችሁበት እንግዲህ አላህ ይጠብቃችሁ ሁላችሁም። ያው አይዳ እናቱ ነች እንግዲህ ያው አላህ ጽናቱን ይስጣት፣ ወላሂ አላህ ሶብሩን ይስጣት ነው የምለው። ሌላ ምንም የምለው ነገር የለኝም። አላህ የሀገራችንን ሰላም ያድርግልን። በያለንበት ዓለም ላይ ሰላማችን ይብዛ። ለዚች ለአጭር ጊዜ አንጨካከን፣ እንደዚህ እርግፍ ብሎ ይቀራል ማለት ነው። የኔ እናት በቃ እናቱም ቆንጆ አባቱም ቆንጆ አባቱም መሳይ ስብሓንአላህ። አዱንያ እንደዚህ ናት ወላሂ አዱንያ ከንቱ ነች። እና ውድ ሀገሬ ልጆች በያለንበት ዓለም ዳርቻ ሰላማችን ይብዛ ነው የምለው። አላህ ተጦርነትና ተመከራ አላቆን አንድነትን ሰላምን ይስጠን፣ መተዛዘንን ይስጠን ነው የምለው። ሌላ የምላችሁ ነገር የለኝም። አንድ እንሁን። አንድነት ካለ ሁሉም ነገር ይኖራል። ግን ያው ለኔ ለኔ የሚለው ነገር ካለ ሁሉም ቀሪ ነውና አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን እላለሁ። ውድ ሀገሬ ልጆች ሰላማችሁ ብዝት ትርፍ ይበል። Like share አድርጉት። ወጥቶ ተመቅረት ይጠብቃችሁ ነው የምለው። እኔ አላህ የምለምነው ወጥቶ ተመቅረት ይጠብቀን፣ ያሰብነውን ያሳካልን፣ እድሜያችን ረጅም ያድርግልን። በተለይ በስደት ላይ እያለን ምንም ነገር አንሁን፣ ወላሂ ምንም ምንም ነገር የታመማችሁትንም አላህ ያሽራችሁ። ወላሂ በሰው ሀገር ላይ ምንም መሆን አያስፈልግም። ያው ከአላህ ከመጣ ደግሞ ምንም ማድረግ አንችልም። አላህ በረህመቱ በዝነቱ እሱ ይዘንልን ነው የምለው። ሞት ለማንም አትቀርም፣ ሁሉ ነፍስ ዳኢቀቱል ሞት ብሏል እና አላህ ሁሉ ነፍስ ሞት ቀማሽ ናት። ሁላችሁም በያላችሁበት ዓለም ዳርቻ አሁንም ደጋግሜ የምመኝላችሁ ሰላም ሁኑ የሀገሬ ልጆች፣ ሙስሊም ክርስቲያን ወገኖቼ like share አድርጉት። ወሰላም አለይኩም ወራህመቱላሂ ወበረካቱ።